የገቢዎች ሚኒስቴር ታማኝ ግብር ከፋዮች ያላቸውን ድርጅቶች እውቅናና ሽልማት ሰጠ። ግብር ግለሰብ ወይም ድርጅት መክፈል ያለበት የአገር ዕዳ እንደሆነ የገቢዎች ሚኒስትር ወይዘሮ አዳነች አቤቤ ተናግረዋል። ይህም የእውቅናና የሽልማት ስነ ስርዓት የበለጠ የሚያነቃቃና የሚያበረታታ ነው ተብሏል። ኢየሩሳሌም አረጎኝ።
ግብር ለአንድ ሀገር ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ እድገት ያለው አስተዋጽኦ ከፍተኛ ነው። ግለሰብ ያለበትን ሀገራዊ ግብር ሲከፍል በመንገድና በሆስፒታል እጦት በእርግዝና ምክንያት ሕይወቷ ሊጠፋ ያለ እናት መታደግ ይችላል። ዝቅተኛ የኑሮ ደረጃ ያላቸው ማህበረሰብ በግብር ከፋዩ ምክንያት የተሻለ መንገድ ያገኛሉ። ቢታመሙ በዝቅተኛ ዋጋ ይታከማሉ። የፈለጉትን መድኃኒት በተመጣጣኝ ዋጋ ይገዛሉ። በትምህርት ቤት እጦት ምክንያት ግለሰብ በጣቱ አሻራ አይፈርምም። ይልቁንስ ትምህርት ቤት አግኝቶ ተምሮ ብቁ ዜጋ ሆኖ ሀገሩን በተማረበት መስክ ያገለግላል። በአጠቃላይ ግብር ለአንድ ሀገር እድገት ዋነኛ መሰረት ነው። ነገር ግን በኢትዮጵያ ግብር መክፈል እምብዛም እንደ ሀገር ግዴታ አይታይም። ይልቁንስ ግብር ማጭበርበር፣ አለመክፈል እንዲሁም በሰዓቱና በወቅቱ አለመክፈል የተለመደ ነው። አሁን አሁን ግን በተለያዩ ቦታዎች በሚደረገው የግብር ክፈሉ ማነቃቂያ የተሻለ ለውጥ እየታየ መጥቷል። ሚኒስቴር መስሪያ ቤቱ በሚያደርገው ጠንካራ ስራ በርካታ ባለሀብቶች፣ ግለሰቦች፣ ድርጅቶች ያለባቸውን ግብር እንደ ሀገር ኃላፊነታቸውና ግዴታቸው በመመልከት እየከፈሉ ይገኛሉ። በመሆኑም ከወትሮ ዓመት በተለየ ሁኔታ በዘንድሮ የተሻለ ግብር ተሰብስቧል። በዘንድሮ ዓመት የገቢዎች ሚኒስቴር መስሪያ ቤት ታማኝ ግብር ከፋይ ያላቸውን እውቅናና ሽልማት አበርክቶላቸዋል። 8 ድርጅቶች የፕላቲኒየም ደረጃ ተሰጥቷቸዋል። የኢትዮጵያ ንግድ ባንክ፣ የኢትዮጵያ ሞተርና ኢንጂነሪንግ ኩባንያ፣ ሳሊኒ ኮንስትራክሽን፣ ሄንከን ቢራ፣ ብሔራዊ የትንባሆ ድርጅት፣ ቢጂአይ ኢትዮጵያ፣ ሞሃ ለስላሳ መጠጦች፣ የምስራቅ አፍሪካ ቦትሊንግ ካምፓኒ። ስለ ታማኝ ግብር ክፍያችሁ፣ ስለተቆረቆራችሁ፣ ስላሰባችሁ እንዲሁም የሀገር ሀቅ ነው ብላችሁ ግዴታችሁን ስለተወጣችሁ ሚኒስቴር መስሪያ ቤቱ አመሰግናለሁ ብሏቸዋል። በመሆኑም ለሕዝብ ታምናቸዋልና እኛም እውቅናና ሽልማት ሰጥተናቸዋል ብሏል መስሪያ ቤቱ። ሚኒስቴር መስሪያ ቤቱ የወርቅና የብር ደረጃ ያላቸው እውቅናዎችንም ለተለያዩ ድርጅቶች አበርክቷል። እውቅናና ሽልማት የተሰጣቸው ድርጅቶች የተለያዩ የውድድር መስፈርት ወጥቶላቸው ነው። የተለያየ አይነት የመወዳደሪያ መስፈርቶችን ተንተርሶ እንዳወዳደረ ሚኒስቴር መስሪያ ቤቱ ተናግሯል። ለሀገርና ለሕዝብ መታመን ያኮራል ይላል ሚኒስቴር መስሪያ ቤቱ።